ህፃን ልጅ ከሆነ ህፃኑ ልጅ ቤት መቀመጡን እኔም አልፈልገውም። ግን ወንድምሽ እኮ ክብር ሊኖረው ይገባል እኮ ለባልሽ ቤተሰቦች። ወክል መቅደስ ፈርታለች። እቺ ሳሮን መታ ዛሬ አዲስ አበባ ድረስ ያገኘች ልጅ በጣም ተጨንቃለች። እዩኤልን እዛ እያስፈራሩት ነው። እዩ Entertainment ነው። እዚህ ጋር እኔ text እየተላከ ነው። ሩታንም እያስፈራሯት ከሆነ እንደዛ ብዬ ነው የጠረጠርኩ ያለሁት። ሩታንም እያስፈራሯት ነው። አብርሃምን እንገለዋለን እስከ ማለት ደረጃ ደርሰዋል። ሩታ ጋም text በመላክ ማለት ነው። እና እንደዛ ከሆነ ቡቼም የሚያውቀው ነገር አለ። ሰው ማንንም አንፈራም። ይሄ ለራሳችሁ ለህይወታችሁ ምናምን ተጠንቀቅ ምናምን እያላችሁ የምትደውሉ ሰዎች እሱም ህይወት አለው፣ እኛም ህይወት አለን። የእኛም አንድ ነፍስ ነች፣ የእሱም አንድ ነፍስ ነው። ይሄ ከጀርባ ያለው ሰውዬ ተጠፋፍተን ልናልቅ እንችላለን፣ ችግር የለውም። የመጨረሻ ደረጃ ነው። እኔም አብርሃምም አቤልም ሁሉም ሰው በዚህ ጉዳይ የመጨረሻ ደረጃ ላይ ደርሷል።
ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ያው እንግዲህ ቤተሰብ ዛሬ የሆነ ሰው ለማግኘት ሆቴል ውስጥ ተገኝቻለሁ። ትላንትና ያው ብዙ ነገር አይታችኋል። ሩታ ጋር ለማስተካከል የሞከርንበት ምክንያቶች ሁሉ ነገሮች እንዳለ ባልጠበቅናቸው መንገድ ነው የሄዱት። አዎ ካሜራ አስጠፍታን ካሜራ እኛም አጥፍተን ብዙ ነገሮችን ለሩታ ለመናገር ሞክረን ነበረ። ብዙ ነገሮች ነገርናት። ከጀርባ የእነሱን ትዳር ለማፍረስ በጣም ብዙ ሰው የሚሞክርበትን መንገድ በሙሉ እያንዳንዱን ነገር ለእሷ ለማሳወቅ ሞከርን። ግን ሩታ በዚህ ያክል ደረጃ እኛን ላታምንበት የቻለችበት ምክንያት ምን እንደሆነ ግራ እስኪገባኝ ድረስ ልታምነን አልቻለችም። ያው በእሷም ልፈርድ አልችልም። ምክንያቱም በጣም የተለያዩ ወሬዎችና የተለያዩ ነገሮች እየተነገራት ነው ያለው። ግን እኛ የነገርናት ምክንያት ሩታን በጣም ሊያሳምናት ይገባ ነበረ። በጣም ከባድ ነገር ነበረ። ቢያንስ ለእኛም ለእሷም ለእነ አብርሃምም ለሕይወታቸው በጣም አሳሳቢ የሆነ ሰው እንደሆነ ነበረ ስለ ሰውየው የነገርናት። ግን ሩታ ያንን ነገር መቀበል አልቻለችም። በተደጋጋሚ ብዙ ነገሮች ጭንቅላቷ ላይ እየመጡ ስለሆነ ይህንን ሀሳብ ጭራሽ ልትቀበልንም መስማትም አልፈለገችም። በምን ልመናቸው አለችን። በምን ማሳመኛ መንገድ ብዙ ነገሮች ነበሩ። ግን ሩታ በዚህ ሰዓት በቃ ምን እንዳሳየችኝ ታውቃላችሁ? በአብርሃም ላይ ተስፋ እንደቆረጠች ነው የተረዳኋት። በቃ እኔ ከፍቶኛል፣ ምን እንደምል አላቅም። ከዚህ በኋላ የሚስተካከል ነገር አለ ብዬ አላስብም። ሩታ ጋር ያየሁት ነገር ተስፋ ምንም ሊሰጠኝ አልቻለም። ምንም አይነት ተስፋ እየሰጠኝ አይደለም ሩታ ጋር ያየሁት ነገር እና በጣም ነው ሞራል የተነካው። በጣም ነው ያዘንኩት። እንደዚህ ማለት በዚህ ያክል ትጨክናለች ብዬ አስቤ አላቅም። አንዴ እኔ እስካገኛት ትፈልጋት ነበረ ሩታን ላወራት ብዙ ነገሮችም ማለት ነው እና በዚህ ያክል ደረጃ እንደዚህ እንድትጨክን ያደረጋት ነገር አለ ሩታ ማለት ነው። ለኛ ልትነግረን ያልፈለገችው ያስቻላት ነገር አለ። ለኛ ልትነግረን ያልፈለገችው ነገር እንዳለ ሙሉ ለሙሉ ያስታውቃል። ሙሉ ለሙሉ መናገር ያልፈለገችው ነገር እንዳለ አውቀናል ማለት ነው። ሩታ ለኛ መንገር ማትፈልገው ስለ አብርሃም የምታውቀው ነገር እንዳለ ነው ለኛ ያሳወቀችን እና በጣም ያናደደኝ ነገር እሱን ነገር ብትነግሪኝ ደስ ይለኛል ብያት ነበረ። ምንም ልትነግረን አልቻለችም። ከዚህ በኋላ ምንም ብናወራም እኔ ብነግራችሁም እናንተ መታችሁ ምክንያት ብታቀርቡም ምንም የሚለወጥ ነገር የለም አለች። እግሯ ላይ እስከ መውደቅ ደርሼ ነበረ ቤት እንድትገባ ማለት ነው። እና እኔ ላይ ተስፋ እንዳታደርጉ ከዚህ በኋላ ቤቴ መታችሁ ልክ እንደ ድሮ መጫወት ተጠያይቀን ቡና ልክ እንደ ድሮ ጓደኝነታችን እንትን ማለት እንችላለን። ግን ከአብርሃም እና ከእኔ ጉዳይ ርዕስ ሌላ ልክ እንደኔና እንዳንተና እንደ ሌሎቹ እንደነ አቤል እንደምትገናኙት ከኔ ጋር መገናኘት እንችላለን እንጂ ስለ አብርሃም ጉዳይ ብላችሁ እዚህ ቤት ልትመጡ አትችሉም አለች። እና በጣም ተስፋ ቆርጬ በህይወቴ እንደ ትናንትና ተከፍቼ አላውቅም። በጣም ከፍቶኝ በጣም ደብሮኝ ነው የወጣሁት። ብቻ ፈጣሪ ሁሉም ነገር ያስተካክሉ ብዬ ነው እኔ አሁን ላይ በእኛ አቅም ሊሆን እንደማይችል ነው የተረዳሁት። ማለት እሷ ብቻ አይደለም አሁን ላይ አብርሃምም እያመረረ ነው ያለው። እረፍ እያለኝ ነበረ ታውቃለህ። ልሄድ ነው እንደዚህ እንደዚህ ሩታ ጋር እንደዚህ ልሄድ ነው ብዬው ነው የሄድኩት።
እረፉ፣ በቃ አትሂዱ። ከዚህ በላይ ምንም ልናደርግ አንችልም። እውነቱን እያወቀችው ነው ሩታ እንደዚህ እየሆነች ያለችው። ምን እንደሆነ ምክንያቱን እንኳን አላውቅም። እውነቱን ለማውጣት በጣም ብዙ ሞክሬያለሁ። እንደምታዩት ነው። ከዚህ በላይ ትዳሬን ለመበጥበጥ ልጅ መጥቷል ተብሎ ያቺ ልጅ የኔም ያንተም ልጅ አይደለም ብላ እስከ ማለት ድረስ ደርሳ ይሄን ያክል ደረጃ ሊያደርስ የሚችል ምንም አይነት ነገር እኮ የለም። በቃ ሩታ ከኔ ጋር መሆን ስላልፈለገች ነው ብሎ ደመደም። በፊት ለማስረዳት ነበር እየጣረ የነበረው አብርሃም። አሁን ካስረዳሽ በኋላ ደግሞ ነገሮችን ማትረጅለት ከሆነ እኔ ላይ ሩታ ማትፈልገው ነገር አለ፣ እኔን አልፈለገችኝም፣ ትዳሩን አልፈለገችም ብሎ አስቦ አብርሃም በዚህ ሰዓት ስለዛ ጉዳይ ራሱ እንዲነሳበት አይፈልግም። ይሄ ሁሉ ነገር ወዴት እያመራ ነው? ወይም ማውራት የምትችይው ነገር ካለ ሩታ፣ መናገር የምትፈልጊው ነገር ካለ፣ በውስጥሽ ያልሺው ሌላ ነገር እኛ ማናውቀው ነገር ካለ ንገሪኝ። እና ዛሬ ሳሮን ከቡታጀራ መታለች። ሳሮን ፈልጋለሁ ብላ ከቡታጀራ መታለች እና አሁን እሷን አግኝቻት ነው የምመጣው። እዚች ጋር አሁን ቪዲዮ የቀረጽኩ ያሉት ለዛ ነው። አግኝቻት ሳሮንን ብዙ ነገር ነግራኛለች። ሰዎቹ አንተን ተከትለው ቡታጀራ መጥተው ነበረ፣ እኔ ጋር ደውለዋል አለች እና ከዚህ ነገር እንዲወጣ አስጠንቅቂው ተብዬ መልእክት ተላልፎልኝ ነው የመጣሁት አለች። እነዛ ሰዎች እነማን ናቸው? ግራ ገባኝ። ለምንስ ነው ይህን አክል ነገር እያደረጉ ያሉት? እና አዲስ አበባ ድረስ መጥቼ የምነግርህ ብላ የሆነ እያለቀሰች ምናምን ነው። አንተ የሆነ ነገር ውስጥ ገብተህ ላይ አልፈልግም፣ እኔም ባለማወቅ ነው እንደዚህ ሰዎች የተዋወቅኳቸው፣ እኔን እንደ መጠቀሚያ ነው ያደረጉኝ ምናምን ብላ ነው ያለቀሰችው። ለምንድነው ልጅቷንስ የምታሳቅቋት? ለምንድን ነው መታችሁ እኔን የማታወሩኝ? እኔ ያለሁት አዲስ አበባ ነኝ። ሰፈሬን በሙሉ አስቀምጥላችኋለሁ። ያለሁት ቦሌ አራብሳ አካባቢ ነው። መታችሁ ደውሉልኝ፣ ደውሉልኝ። ችግር የለም። እኔ ፈርቼ አላውቅም፣ ሰው ፈርቼ አላውቅም። በዚህን አክል ደረጃ ሰው የሰውን ህይወት እየበጠበጣችሁ ጭራሽ እንገላሃለን ምናምን እኔ ጋር text ትልካላችሁ። ስርዓትን ይዘህ ተቀመጥ ምናምን። ለምንድን ነው እንደዚህ የሚደረገው? የሩታ ደጋፊ ናችሁ ወይስ የአብርሃም ምንድን ነው? አሁን ለምንድን ነው የእነሱን ጠላትነት እየፈለጋችሁ ያላችሁ? እኔ በአካል መታችሁ እንደ ወንድ ልጅ ብታወሩኝ ደስ ይለኛል። ማንም ሰው ማንንም አይፈራም፣ ሰውን ያከብራል። መኖር ስለሚፈልግ ብዙ ነገሮችን ችሎ ሊኖር ይችላል እንጂ እዚህ ጋር እኮ ከደረሰበት ሁሉም ሰው እኮ ተስፋ እንደቆረጠ ሰው ሆኖ መኖር ይችላል። እናንተ ተስፋ ከቆረጣችሁ ማለት ነው። እና ልጅቷ እንደነገረችኝ ከሆነ በጣም ገንዘብ ያለው ሰው፣ በጣም ብዙ ነገር ማድረግ የሚችል ሰው፣ ሰዎችን በጥቅም መግዛት የሚችል ሰው እንደሆነ ነው የነገረችኝ። እሷም በአካል እንደማታውቀው ነግራኛለች። በጣም የምታውቁት ሰው ነው ተብያለሁ እና ሚስጥሩን ሚስጥር ስላችሁ የሰውየው ማንነት ማውጣት ቡቼም ከብዶታል። ለምን እንደሆነ አላውቅም። ያ ቃል ቡቼም ለመናገር አልፈለገም። ለመናገር ደግሞ ቡቼ ካልፈለገ ሰውየውን ፈርቶት እንዳልሆነ አውቃለሁ። ቡቼ ሰው ፈርቶ አያውቅም። የሆነ ሰውየውን ለማውጣት የማይፈልጉበት የራሳቸው ምክንያት አለ። ያ ሰው የቅርብ ሰው ስለሆነ ነው ብዬ ነው እየተረዳው ያለሁት። እና ማስፈራራት ደረጃ ደግሞ እኔን የምታስፈራራኝ ከሆነ እኔ ፈርቼ አላውቅም። ይሄው ነግሬ ያለው ቦሌ አራብሳ አካባቢ ነው ያለሁት። ደውልልኝና በአካል የፈለክበት ቦታ እመጣለሁ። አንተ እውነትም ወንድ ከሆንክ ከጀርባ እንደዚህ ሁሉ ነገር የምታደርግ ከሆነ እና ችግር የለም፣ በስልክ ብቻ እየደወልክና እየተሳደብክ እያስፈራራ አትሂድ። ጭራሽ እዩ ኢንተርቴንመንትንም እያስፈራራው እየሰደብከው እንደሆነ አውቃለሁ። እሱንም ነገር ሰምቻለሁ። እዩም እየነገረኝ ነው። በተመሳሳይ ስልክ ደግሞ ነው የተሰደብነው እኔ እና እሱ ማለት ነው። አሁንም ቢሆን ከአብርሃም ጎን ነኝ፣ ከሩታም ጎን ነኝ እና አሁን ከቡታጀራ ተነስቼ የመጣሁት የእነሱን ትዳር እንዲስተካከል ስለምፈልግ ነው። ይሄን መልእክት ሩታ ትላንትና በስነ ስርዓት ማለት ብዙ ነገሮችን ለማውራት ሞክሬ ልትረጅኝ አልቻልሽም። አሁንም ይሄንን መልእክት ነው የምነግርሽ። ካሳየሁሽ መረጃ በላይ ምንድን ነው የምትፈልጊው ሩታ? ምንድን ነው እየጠበቅሽ ያለሽ? ካሳየሁሽ መረጃማ ትዳሩን አልፈልገውም የምትይ ከሆነ በግልጽ ንገሪው። በቃ ከዚህ እኔ ምንም ልል አልችልም። በቃ አዎ አልፈልገውም፣ ትዳሩን አልፈልገውም ነው የሚባለው። ሌላ ምክንያት የሌለበት ነገር ነው አሁን ሩታ እንደዚህ እየሆንሽ ያለሽ።
ምክንያቶቹን በሙሉ ባሳማኝ ምክንያት ባሳማኝ ነገር አሳምኖ ነግሮሻል። አብርሃም አሳይቶሻል እስከነ ማስረጃው። ነፃነት መጣች፣ እችኛዋ መጣች፣ ሁሉም ውሸት እንደሆነ ከመጀመሪያው ጀምሮ እኛ ተናግረን ማንም ሰው ያመነን አልነበረም። የአብርሃም ቅጥረኞች ምናምን ስንባል ነበር እኛ ማለት ነው። ግን እውነት እንድትወጣ ፈልገን ነው ይህን ሁሉ ስናደርግ የነበረው። በጣም ተስፋ ቆርጦብሻል አብርሃም። ሩታ ባንቺ ይህንን ነገር ካንቺ ይህንን ነገር አይጠብቅም፣ ካንቺ ይህንን ነገር ጭራሽ አይጠብቅም ነበር እና የመጣላቷ ሩታ ከዚህ ቤት የወጣችበት ምክንያት ነፃነትም አይደለችም፣ መቅደስም አይደለችም፣ ልጁም አይደለም ብሎ ነው አሁን ላይ እያሰበ ያለው አብርሃም። ትናንትና እንዳጋጣሚ እኛ ሩታ ጋር ስንሄድ ቪዲዮ ምናምን ይዛ ነበር የጠበቀችን ሩታ እና አብርሃምንም 400,000 መግባት እንኳን አደረሰ ብለዋለች። ያላንቺ ያከበረውን ፕሮግራም እንዴት እንዳከበረ እኛ ነው የምናውቀው። ካሜራ ላይ ብዙ ራሱን ተቆጣጥሮ ምናምን ስላየሽው ነውና ለሱ የምታዝኚና ይሄን ያክል ለሱ 400 መግባት 400,000 መግባት የምታስቢ ከሆነ ሩታ እንኳን አደረሰ ለሱ ምንም አይሰራለትም። እቤት ብትገቢለት ነው ለሱ በጣም ደስተኛ ሊሆን የሚችለውና እንኳን አደረሰ ባልሽው ቁጥር የባሰ ልቡን እየሰበርሽውና ሌላ ነገር እንዲያስብ እያደረግሽው ነው ያለሽውና ከቻልሽ ቤት ተመለሽ። የ400,000 የተከበረለት እዚህ የመድረሱ ዋነኛና ዋነኛ ውጤቱ አንቺ ነሽ፣ ሩታ ነሽ። ማንም የሚክደው ነገር የለም። ግን ይሄንን ደስታ እሱ ከአንቺ ጋር ነበር ማሳለፍ የነበረበት። ምን ያህል እያለቀሰ እንደነበረ ከካሜራ በኋላ ምን ያህል ውስጡ እንደተነካ እኛ ነው የምናውቀው። እንዴት ልትጨክኝ ቻልሽ ሩታ? ማለት ለምንድን ነው እንደዚህ ጨካኝ ሆንሽው? በዚህ ያክል ደረጃ አብርሃም ላይ እንዴት ልትጨክን ቻለች? እና ከጀርባ እኛ በጣም ብዙ ነገር ስላንቺ እየሰማን ነው። ማለት መጥፎ ነገር እኮ አይደለም። አንቺ ልትጨክኝ የቻልሽበት ምክንያት እኛ ሌላ ነገር አይምሯችን እየተበጠበጠ ነው ያለው። አሁን ላይ በጣም ብዙ ሰዎች እየመጡ ብዙ ነገር እያሉ ነው፣ ብዙ ነገሮች እየነገሩን ነው። እና ሩታ በዚህ ያክል ስትጨክኝ by the way ፍቅር ቀረቤታ ነው። በተራራቃችሁ ቁጥር፣ አንቺና አብርሃም በተራራቃችሁ ቁጥር በየመሃሉ ለአብርሃም የሚነገሩ ብዙ ነገር አለ፣ ለአንቺም የሚነገርሽ ብዙ ነገር አለ። ልክ ተቀራርባችሁ የነበረው ፍቅራችሁ በኋላ ላይ ርቀት ፍቅርን በጣም ነው የሚያሳሳው። እንደ ቀልድ ያየሻት እቺ ነገር ካለች ወይም የሆነ ነገር እስኪስተካከል ነው ብለሽ አስበሽ ከሆነ አሁኑኑ ተመለሽ። አብርሃም እያመረረ ነው። አብርሃም ሌላ ህይወት ጀምሮ በኋላ ሩታ ሌላ ነገር ውስጥ ልጅ አለ በመሃል፣ ቀልድ አይደለም። ተመለሽ በቃ። እንዴ ከዚህ በላይ ምን ያሳይሽ? ቆይ ሩታ ምንድነው ሊያሳይሽ የፈለግሽው? ይሄ ሮቤል የሚባል ልጅ ደግሞ በጣም ህይወታችሁ ላይ ትልቅ ብጥብጥ እያነሳ ያለው እሱ ነው። ወንድምሽ አይደል እንዴ? ወንድምሽ እኮ ክብር ሊኖረው ይገባል እኮ ለባልሽ ቤተሰቦች። በስነ ስርዓት እኮ አይደለም የሚያናገረን እኛ። እንዴ ለአንቺ ህይወት ሮቤል ለእሷ ህይወት የምታስብ ከሆነ እንደዚህ እሷን ከባሏ በመነጠል አይደለም፣ እቤቷ የምትገባበት መንገድ ፈልገ ባሏ ያጠፋውን ነገር እንደዚህ እንደዚህ ያጠፍታል፣ ይሄን ነገር ማስተካከል አለብህ ብለህ ነው ልትናገረው የምትችለው እንጂ አሁን ከመሬት ተነስተ ሰው በመጣ ቁጥር እኔ ወንድሟ ነኝ ምናምን ዘራፍ አካኪ ምናምን የምትል ከሆነ የዚች ልጅ ትዳር እያፋታት ነው። በእርግጠኝነት ሩታ አንተ ጨንቃት ነው ቤት ለቃ የወጣችው። የምትመልሰው መልስ ለባሏ ቤተሰቦች፣ ለአብርሃም ቤተሰቦች ያስጠላል። የምታደርገው ነገር ሮቤል በጣም ነው የሚደብረው። ቢያንስ ክብር ይኖሩ ለሰው። እስኪ ሩታን እንዴት እንደሚንከባከቧት የአብርሃም ቤተሰቦች ያንን ነገር አብርሃምን እኮ ነው የሚቆጡት። አብርሃምን ነው የአብርሃም ቤተሰቦች የሚቆጡት። ሩታን የተናገራት አንድ የአብርሃም ቤተሰብ አለ? ለምንድን ነው ሮቤል ከመሬት ተነስታ አንተ እንደዛ የምታደርጉ? እስኪ ቢያንስ ለባሏ ቤተሰቦች ክብር ይኖር። አማች የሚባል ነገር አለ አይደል? ትናንት በጣም ነው የተናደድኩት እኔ ሰው ቤት መጥቶ ይበጠበጣል ምናምን ተብሎ ነው እንጂ እኔ መልስ ሁላ ሩታን አክብሬ ነው ዝም ያልኩ። አክብራኝም ስለጠራችኝ ቤቷ ድረስ ማለት ነው። እና ከጀርባ ያለውን ሰውዬ ማንነት ዛሬም ከቻልክ ይህን ቪዲዮ የምታየው ከሆነ መታ አናግረኝ። ምንም አይነት መፈራው ነገር የለም። ምንም የምሰማው ነገር የለም። ልክ ያንተ ልብ እንደተደፈነው የእኔም ልብ በጣም የተደፈነው ብዙ life ያሳለፍን ሰዎች ነን እኛ by the way ማለት ነው። ይሄ በእንትን ምናምን በዛቻ ምናምን እንደ ሴት ከጀርባ ምናምን አታስፈራራ።
ቡቼ ያውቃል ለምን መናገር እንዳልፈለገ። ለእኔም ማለት ሰው እንደሆነ ነገረኝ፣ የቅርብ ሰው ነው እንደሆነ፣ ማን እንደሆነ ግን ሊነግረኝ አልቻለም። ማንን ልጠርጥር? እኔ ግራ ገባኝ። የቅርብ ሰው ማንን ልወቅ? እና ቡቼ ሊናገር ያልፈለገበት ምክንያት በቃ አብርሃም ይሄ ሰው ነው ብሎ ሊገምተው ሰው የማይችል ሰው ነው ማለት ነው የተረዳሁት። ግን ከጀርባ ሄዶ ደግሞ ይህን ነገር ለማስቆም እየሞከረ ነው ቡቼ። በቃ እኔ ምንም አልልም፣ ተመለሽ ወደ ቤት። በቃ ሁሉም ሰው ይህንን አጋጣሚ ተጠቅሞ የአብርሃምን መዳከምና ማዳከም ስራ እየሰራ ነው። ከባልሽ ጎን ቆመሽ እነዚህን ሰዎች እናዋርዳቸው እና ሰላም ይሁን። ይህንን ነው የምልሽ። እሺ ህፃኑ ልጅ ከሆነ ቤት ያለው ህፃን ልጅ ከሆነ ህፃኑ ልጅ ቤት መቀመጡን እኔም አልፈልገውም። ግን አብርሃም የዋህና ጥሩ ሰው ስለሆነ ታውቂያለሽ የእሱንም ልብ አይደለም እሱ አንድ ትልቅ ሰው መጥቶ ልኑር በጣም ቸግሮኛል ካለ የሚያኖር አይነት ሰው ነው። ህፃን ልጅ ስለሆነ እያኖረው ነው አይደል? ሰው ከጎዳናም ላይ ህፃን ልጅ አንስቶ እኮ ያኖራል። ሰው ከጎዳና ላይ ህፃን ልጅ አንስቶ ያኖራል። ማያውቀውን ምንም መምጫው ምናምን የማይታወቅ ሰው ማለት ነው። ልጁ የሚወጣበት መንገድ ደግሞ ካለ ችግር የለም። እሱም ጥፋት ከሆነ አሁን የቀረሽ እሱ ከሆነ እኛ እናስወጣዋለን፣ ሌላ ነገር እናመቻቻለን። ልጁ የሚኖርበት ተንደላቆ ከአብርሃም በላይ ልጅቷ ምንም ላትጎዳ የምትችልበት ምክንያት አለ። በዚህ በኩል መቅደስ ፈርታለች። እቺ ሳሮን መታ ዛሬ አዲስ አበባ ድረስ ያገኘች ልጅ በጣም ተጨንቃለች። እዩኤልን እዛ እያስፈራሩት ነው። እዩ ኢንተርቴይንመንትም እዚህ ጋር እኔ text እየተላከ ነው። ሩታንም እያስፈራሯት ከሆነ እንደዛ ብዬ ነው የጠረጠርኩ ያሉት። ሩታንም እያስፈራሩት ነው። አብርሃምን እንገለዋለን እስከ ማለት ደረጃ ደርሰዋል። ሩታ ጋም text በመላክ ማለት ነው። እና እንደዛ በቃ ሁሉንም ነገር የምናስተካከልበት ነገር የሚፈጠርበት ደረጃ ላይ እንደርሳለን። ሰው ማንንም አንፈራም። ይሄ ለራሳችሁ ለህይወታችሁ ምናምን ተጠንቀቅ ምናምን እያላችሁ የምትደውሉ ሰዎች እሱም ህይወት አለው እኛም ህይወት አለን። የእኛም አንድ ነፍስ ነች፣ የእሱም አንድ ነፍስ ነው። ይሄ ከጀርባ ያለው ሰውዬ ተጠፋፍተን ልናልቅ እንችላለን፣ ችግር የለውም። የመጨረሻ ደረጃ ነው። እኔም አብርሃምም አቤልም ሁሉም ሰው በዚህ ጉዳይ የመጨረሻ ደረጃ ላይ ደርሷል። ያንን ሰው ደግሞ ያወቅነው ቀን እስከ መጨረሻ እንገዳደላታለን። በቃ ይሄ መልፈስፈስ እስካሁን በልመና መለመን ምናምን ሁሉ ነገር ጨርሰናል፣ አቁመናል። የመጨረሻ ደረጃ ላይ ደርሰናል። ካሁን በኋላ መተን ሀሳብ ነው እንጂ ለእናንተ ለ audience የምናሳውቀው ላንተም እንዲደርስ ስለምፈልግ ነው ከጀርባ ያለው ሰውዬ እንጂ ከዚህ በኋላ ምንም አይነት ነገር ስናደርግ ከጀርባህ ጠብቅ፣ ራስህ ጠብቅ። እሺ ከጀርባህ ጠብቅ አንተ ራስህ። እሱን ነው የምነግርህ።